አሁን በሀገሪቱ ሰላምና ጸጥታ በዚሁ ከቀጠለ የአስቸኳይ ጊዜ አዋጁ ሊነሳ እንደሚችል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ገንዘብ በመልካም ግንኙነትን ያበላሻሉ ከሚባሉ ምክንያቶች አንዱ ነው። ገንዘብ ላይ ባለ አመለካከት ማለትም ከመቆጠብና ከማጥፋት አንጻር አለመግባባቶች ይፈጠሩና ጥሩ ግንኙነቶች በመጥፎ ሁኔታ ሊያበቁ ይችላሉ። ዘዴዎች አሉን። ከሜትሮ ኒውስ ያገኘነው ወደ እናንተ እናደርሳለን። የአፍሪካ የቀድሞዎቹ መሪዎች ማለትም ጆሞ ኬንያታ፣ ጁልየስ ኔሬሬ፣ ኦሉሴጉን ኦባሳንጆ እንዲሁም ኬኔት ካውንዳ በተለያዩ ጊዜ የሰጧቸውን አስተያየቶች የፕሮግራማችን አካል ናቸው። ነገ በ Super Saturday ማን ዩናይትድ ከአርሰናል በኦልድ ትራፎርድ የሚያደርጉት ጨዋታ በጉጉት ይጠበቃል። ሁለቱ ኃያላን ክለቦች የእንግሊዝ እግር ኳስን በተቆጣጠሩበት ዘመን ቡድኖቹ ሲገናኙ ከአሰልጣኞቹ ሰጣ ገባ ጀምሮ በሜዳ ላይ የሚታዩ ድራማዎች የብዙዎችን ቀልብ ይስባሉ። የምናወራችሁ ነገር አለን። ጁሌት ተድላ ፕሮግራሙን እመራለሁ። ሳምራዊት ቢዝነስ ዘገባን ወደ እናንተ የምታደርስ ነው የሚሆነው። ቴክኒኩን መስከረም ነገሱ ትቆጣጠራለች። ይህ ድሬቲዩብ መረጃ ነው። አሁን በሀገሪቱ የተፈጠረው ሰላምና ጸጥታ በዚሁ ከቀጠለ የአስቸኳይ ጊዜ አዋጁ ሊነሳ እንደሚችል ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል። በሀገሪቱ የተለያዩ አካባቢዎች በሁከት ተሳትፈው ከነበሩ ግለሰቦች መካከል ከ70% በላይ የሚሆኑት ትምህርት ተሰጥቷቸው ምህረት እንደተደረገላቸውም ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትሩ መቀመጫውን አዲስ አበባ ላደረጉ አምባሳደሮችና የዓለም አቀፍ ተቋማት ተወካዮች ስለ ወቅታዊ የሀገሪቱ ሁኔታ ማብራሪያ ሰጥተዋል። በኢትዮጵያ የተለያዩ አካባቢዎች ተከስቶ የነበረው አለመረጋጋት በመደበኛ የሕግ የማስከበር ስርዓት ለማስተካከል ባለመቻሉ የአስቸኳይ ጊዜ አዋጁ ታውጇል ብለዋል። አዋጁም ከታወጀ ከመጀመሪያ ቀን ጀምሮ አገሪቱ እየተረጋጋች መሆኑን ጠቅላይ ሚኒስትሩ ገልጸው በሁከትና ብጥብጥ ተግባር በቁጥጥር ስር ውለው ከነበሩ ግለሰቦች መካከል አብዛኛዎቹ የማስተማርና ወደ ህብረተሰቡ የመቀላቀል ስራ መሰራቱንም ተናግረዋል። በህግ የሚጠየቁ ግለሰቦች ጉዳይ ተለይቶ ወደ ፍርድ ቤት መላኩን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀው የጠቅላይ ሚኒስትሩን ማብራሪያ ተከትሎ ከዲፕሎማቲክ ማህበረሰቡ ጥያቄና አስተያየት ቀርበው ነበረ፣ ምላሽ ሰጥተውባቸዋል። በአዲስ አበባ ከዚህ በፊት 2 ዓመት በከተማው አልኖራችሁም ተብለው የጋራ መኖሪያ ቤት የተከለከሉ ሰዎች ነበሩ። አሁን ግን ምዝገባ ተጀምሯል። ከዚህ በፊት 2 ዓመት መኖር በመስፈርትነት ተቀምጦ ነበር። ይሁንና 2 ዓመት ያልሞላቸው በተለያዩ መስሪያ ቤቶች ተቀጥረው ይሰሩ የነበሩ ሰራተኞች ምዝገባው ላይ እንዲካተቱ በየመስሪያ ቤታቸው በማመልከቻ ጠይቀዋል። ሆኖም ግን እነዚህ ግለሰቦች ከአዲስ ቁጠባ እንዲጀምሩ ተወስኗል። በመዲናዋ የሚገኙ መስሪያ ቤቶችም መስፈርቱን የሚያሟሉትን እንዲያሳውቁ በደብዳቤ ተገልጾላቸዋል። በ15 ቀናት ውስጥ ፕሮሲጀሩ ተጠናቆ ምዝገባ እንዲጀምሩ አብሮ የተገለጸ ሲሆን በመስፈርትነት ግን ከሰኔ 2005 ይህን ጥያቄ ያቀረቡና አሁንም እየሰሩ ያሉ ሰራተኞች መሆን እንዳለባቸው ተቀምጧል። ቱርክ በአዲሱ መዋቅሯ ጠቅላይ ሚኒስትር አይኖራትም ተብሏል። አንካራ በጠቅላይ ሚኒስትር ቦታ ላይ ሁለት ምክትል ፕሬዚዳንት ብቻ ነው የሚኖሯት። አዲሱ የመንግስት መዋቅሯን በያዘው የህገ መንግስት ማሻሻያ ላይም ህዝበ ውሳኔ የሚደረግ ነው የሚሆነው። ህዝበ ውሳኔውን ለመጥራት ግን 500 ያህል መቀመጫ ካለው ፓርላማ 330 ድምጽ የሚሆን ይጠበቃል። በቀጣይነት ወደ ቢዝነስ መረጃ ነው የምናልፈው። የቢዝነስ መረጃዎቹን ደግሞ ሳምራዊት እንደሚከተለው ታቀርብልናለች።
በሀገር ውስጥ የቢዝነስ መረጃዎች ነው የምንጀምረው። ትናንትናና ዛሬ በአዲስ አበባ የተለያዩ የገበያ ስፍራዎች የነበሩትን የአትክልት ዋጋዎች እንደሚከተለው እናቀርባለን። በፒያሳ ገበያ ቀይ ሽንኩርት በጅምላ በኪሎ ከ7 ብር እስከ 8 ብር የተሸጠ ሲሆን በችርቻሮ ደግሞ ከ8 እስከ 10 ብር ሲሸጥ ቆይቷል። በቄራ ገበያ ደግሞ በጅምላ ከ7 ብር እስከ 8 ብር የተሸጠ ሲሆን በችርቻሮ ደግሞ ከ8 እስከ 9 ብር ተሽጧል። በተመሳሳይ ሁኔታ ነጭ ሽንኩርት በጅምላ ከ45 እስከ 50 ብር የተሸጠ ሲሆን በችርቻሮ ደግሞ ከ50 እስከ 55 ብር ተሽጧል። ድንች ከ5 እስከ 6 ብር በጅምላ የተሸጠ ሲሆን በችርቻሮ ደግሞ በተለያዩ የገበያ ስፍራዎች ከ6 ብር እስከ 7 ብር ተሽጧል። ሌላው ደግሞ የቲማቲም ዋጋ ነው። ቲማቲም በጅምላ ከ20 እስከ 22 ብር የተሸጠ ሲሆን በችርቻሮ ደግሞ ከ22 ብር እስከ 24 ብር በተለያዩ የገበያ ስፍራዎች ሲሸጥ ቆይቷል። ካሮት ደግሞ ከ10 ብር እስከ 13 ብር በጅምላ የተሸጠ ሲሆን በችርቻሮ ከ13 እስከ 15 ብር ሲገበያዩ ውለዋል። አንዱ ኪሎ የቃሪያ ዋጋ ከ35 እስከ 40 ብር በጅምላ የተሸጠ ሲሆን በችርቻሮ ደግሞ ከ40 እስከ 45 ብር ሲሸጥ ቆይቷል። በመጨረሻም ጥቅል ጎመን ከ6 እስከ 7 ብር በኪሎ በጅምላ የተሸጠ ሲሆን በችርቻሮ ደግሞ ከ7 እስከ 8 ብር ነው ሲሸጥ የዋለው። በተለያዩ የሀገሪቱ ባንኮች ያሉትን ዓለም አቀፍ የመገበያያ ገንዘብ መግዣና መሸጫ ዋጋን በተመለከተ ደግሞ አንዱ የአሜሪካ ዶላር በ22.2 ብር ተገዝቶ በ22.6 ብር ሲሸጥ ቆይቷል። ሌላው የእንግሊዝ ፓውንድ ስተርሊንግ ደግሞ በ27.6 ብር ተገዝቶ በ28.15 ብር ተሸጧል። የስዊዘርላንድ ፍራንክ ደግሞ በ22.27 ብር ተገዝቶ በ22.7 ብር ሲሸጥ ቆይቷል። ከዚህ በተጨማሪ የተባበሩት አረብ ኤምሬትስ ድርሃም በ6 ብር ተገዝቶ በ6.16 ብር ሲሸጥ ቆይቷል። የአውሮፓ የመገበያያ ዩሮ ደግሞ 23.9 ብር ተገዝቶ በ24.3 ሲሸጥ ቆይቷል። የደቡብ አፍሪካ ራንድ በ1.56 ብር ተገዝቶ በ1.59 ብር ሲሸጥ ቆይቷል። የቻይናው ዩዋን ደግሞ 3.2 ብር ተገዝቶ በ3.3 ብር ሲሸጥ ቆይቷል። በስተመጨረሻም ከውጭ ከያዝናቸው የቢዝነስ ዘገባ ነው የምናልፈው። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከመመረጣቸው በፊት በርካታ ነገሮችን መናገራቸው ይታወሳል። ከዚህም ውስጥ ደግሞ ከተመረጥኩ ሀገሬ አሜሪካ ነዳጅ ከሳውዲ አረቢያ ማስገባቷን ታቆማለች ማለታቸው ነው የሚታወሰው። አሁን እንግዲህ እኚህ አወዛጋቢ ሰው ወደ ስልጣን ከመጡ በኋላ በርካታ የሳውዲ ባለስልጣናት አስፈርቷቸዋል። ይሁን እንጂ የሳውዲ የፋይናንስ ሚኒስቴር ከፋይናንሻል ታይምስ ጋር ባደረጉት ቆይታ የኢኮኖሚ ደም ስር የሆነውን ነዳጅ ማገድ ከምንም በላይ ራሷ አሜሪካ ነች የምትጎዳው ሲሉ ስጋት የወለደው ማስጠንቀቂያቸውን አስተላልፈዋል። ለዕለቱ የያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ወደ ጁልየት መልሳችኋለሁ።
የቢዝነስ ዘገባዎችን ነው ሰምተን የተመለስነው። ቅድም መግቢያችን ላይ እንደጠቀስነው በተለያዩ ወቅቶች የአፍሪካ መሪዎች ከተናገሯቸው የተወሰኑትን ወደ እናንተ እናደርሳለን ብለን ነበር። በቀጥታ ወደዛው ነው የምናልፈው። በመጀመሪያ ደረጃ ጆሞ ኬንያታ እናገኛለን። ጆሞ ኬንያታ በአንድ ወቅት ከተናገሩት ውስጥ ሚስዮኖች ሲመጡ እኛ መሬታችንን እነሱ ደግሞ መጽሐፍ ቅዱሱን ይዘው ነበር። አይናችንን ጨፍነን እንድንጸልይ ያስተማሩን፣ አይናችንን ስንገልጥ ግን እኛ መጽሐፍ ቅዱሱን እነሱ ደግሞ መሬታችንን ይዘዋል ሲሉ በሚስዮኖች ስለሚሰራው ተንኮል ለሕዝባቸው ለማስረዳት ሞክረዋል። ጁልየስ ኔሬሬ ሞዋሊሙ ወይንም መምህሩ በሚል ስም ይቆለጳጰሳሉ። እኚህ መሪ እንግዲህ በአንድ ወቅት የታንዛኒያን ሕዝብ አስተዳድረዋል። በዛ ወቅት ከተናገሩት ደግሞ ራሳችንን ለማስተዳደር እድሉ ቢሰጠን በፍጥነት ምድራዊ ገነት እንደምንፈጥር አስመስለን አወራን። በተቃራኒው ያሰፈንነው ግን የፍትህ መጓደልና ብሎም ፈላጭ ቆራጭነትን ነው ሲሉ ተደምጠው ነበረ። ሌተናል ጄኔራል ኦሉሴጉን ኦባሳንጆ ደግሞ በአንድ ወቅት የተናገሩት ነገር አለ። በባህል ግጭት ናውዘን የአውሮፓውያንን የአኗኗር ዘይቤ ከራሳችን ጋር አዳቅለን ለህብረተሰባችን ለማላበስ ሞከርን። ሆኖም ግን እስካሁን ውጤቱ ታላቅ ውድቀት ነው ብለው ነበር። ኬኔዝ ካውንዳ የቀድሞ የዛምቢያ ፕሬዝዳንት ከተናገሩት ውስጥ ደግሞ በአንድ ወቅት የዛምቢያ ፕሬዝዳንት ሆነው በህዝባቸው በጣም ተበሳጭተው ነበረ። በሚቀጥለው ዓመት ሁሉም የዛምቢያ ህዝብ እንዳለፍነው ዓመት ሰነፍ የሚሆን ከሆነ ስልጣኔን በገዛ ፍቃድ እለቃለሁ፣ በፍጹም የሰነፎች መሪ መሆን አልፈልግም ብለው ነበረ። ሁሉም ሰው በገንዘብ አስተዳደርና ተያያዥ መልካም ግንኙነት ዙሪያ የማይረዳው ነገር አለ ይላል የሜትሮ ዘገባ። ቀጣይ ያገኘነው መረጃ እንደሚያመለክተው ከሆነ አብረው የሚኖሩ ሰዎች በገንዘብ አስተዳደር ዙሪያ ማድረግ አለባቸው ተብሎ የተቀመጡ አምስት ጉዳዮች አሉ። አንደኛው በሁለት ሰዎች መካከል አንዱ በገንዘብ አያያዝ ጥሩ ከሆነ የገንዘብ አስተዳደሩን ለሱ መስጠት ነው ይላል። ሁለተኛው የተጋቡ ጥንዶች ከሆኑና ወደ medical treatment ግንኙነታቸው ካመራ ያለባቸውን ችግር ሳይደብቁ መናገር አለባቸው ይላል። በሶስተኛ ደረጃ የተቀመጠው ደግሞ እያንዳንዱ ወጪያቸውን ሁለቱም ማወቅ አለባቸው፣ በወጪያቸው ዙሪያ ትስስራዊ ግንኙነት መፍጠር ማለት ነው። አራተኛ ደረጃ ላይ የተቀመጠው አንድ ላይ የሚኖሩ ከሆነ የገቢ ምንጭ ካላቸው በገንዘብ ዙሪያ 50-50 አስተዋጽኦ ማበርከት ይኖርባቸዋል ይላል የሜትሮ ዘገባ። በአምስተኛ ደረጃና በመጨረሻ ደረጃ ሁለት ሰዎች በገንዘብ ዙሪያ ስምምነት እንዲኖራቸው ከተፈለገ ብሎ ያስቀመጠው በችግሮች ዙሪያ በጣም ቁጭ ብለው በሰፊው መነጋገርና በቁጠባ ዙሪያም በጋራ እቅድ ማውጣት አለባቸው የሚሉት ናቸው። እንግዲህ ግንኙነታችሁ በገንዘብና በወጪ ዙሪያ ጤናማ እንዲሆን የቀረበ መንገድ ነው። ግንኙነታችሁ ገንዘብ ነክ በሆነ ችግሮች እንዳይፈርሱ ከላይ የጠቀስናቸውን መንገዶች ሞክሯቸው ይላል የሜትሮ ዘገባ። ያዋጣሉ አያዋጡም፣ ከዛ በኋላ የሚታይ ነው የሚሆነው። ወደ ስፖርታዊ መረጃዎች እንለፍ። የእንግሊዝ ፕሪሚየር ሊግ ቀጣይ ጨዋታዎች ቅዳሜና እሁድ ይከናወናሉ። በዚህ መሰረት ቅዳሜ የሚከናወኑትን ጨዋታዎች ስናይ ክሪስታል ፓላስ ከማን ሲቲ፣ ኤቨርተን ከስዋንሲ ሲቲ፣ ሳውዝሃምፕተን ከሊቨርፑል፣ ስቶክ ሲቲ ከበርንማውዝ፣ ሰንደርላንድ ከሃል ሲቲ፣ ዋትፎርድ ከሌሲስተር፣ ቶትናም ከዌስትሃም ዩናይትድ እንዲሁም በሳምንቱ ታላቅ ጨዋታ ማንቸስተር ዩናይትድ ከአርሰናል የቅዳሜ መርሃ ግብር ሲሆኑ እሁድ ዕለት ሚድልስቦሮ ከቼልሲ እንዲሁም ሰኞ ዌስት ብሮሚች አልቢዮን ከበርንሌይ ይጫወታሉ ማለት ነው። ወደ ሳምንቱ ታላቅ ጨዋታ እንለፍ። ማንቸስተር ዩናይትድ ከአርሰናል የሚያደርጉት ጨዋታ ሁልጊዜ ተጠባቂ ጨዋታ እንደሆነ ይታወቃል። በተለይ የእንግሊዝ እግር ኳስን ሁለቱ ሀያላን ቡድኖች በተቆጣጠሩበት ዓመታት ቡድኖቹ ሲገናኙ ከአሰልጣኞቹ ሰጣ ገባ ጀምሮ በሜዳ ላይ የሚታዩት ድራማዎች የብዙዎችን ቀልብና ትኩረት ይወስዳል። ምንም እንኳን አሁን ሌሎቹ በባለሀብት እጅ የወደቁ ክለቦች የሁለቱን ክለቦች ጨዋታ ተጠባቂነት ቢቀንሱትም አሁንም ቢሆን የሁለቱ ክለቦች ጨዋታ ተጠባቂ ነው። አርሰን ቬንገር ከጃፓን ወደ ፕሪምየር ሊጉ ከመጡ በኋላ ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን ጋር ጭራሽ መስማማት ተስኗቸው ነበረ። በ2002 አርሰናል የፕሪምየር ሊጉን ዋንጫ እንዲያገኝ ካስቻሉት በኋላ ሰር አሌክስ ፈርጉሰን አሁንም የኔ ቡድን ምርጡ ነው ሲሉ ተደምጠዋል። ሆኖም ግን በዛ ሰዓት ኢኮኖሚስቱ የመለሱት መልስ ፈርጉሰን አላጠፉም፣ ምክንያቱም ሁሉም ሰው እቤቱ ያለችውን ሚስቱን ቆንጆ ናት ነው የሚለው በማለት ነበረ። አርሰን ቬንገር ያለምንም ሽንፈት የሚቀጥለው ዓመትን ዋንጫ እንበላለን ብለው ለሰጡት አስተያየት ደግሞ ፈርጉሰን የሰጡት ምላሽ ነበር። ግድ የላችሁም፣ ይሄ ሰውዬ ሳይታመም አልቀረም። ሌሎቹ ቡድኖች ባያሸንፉት እንኳን እኛ ጉድ እንደምናደርገው እንዴት ይዘነገዋል? ይህን ፍልስፍናውን ለጃፓን football ያውለው ነበር ያሉት። በዛው ዓመት ባይሆንም ቅሉ በ Invincible ቡድናቸው አርሰን ቬንገር 49 ጨዋታዎችን ባለመሸነፍ ተጉዘዋል። የሊጉንም ዋንጫ ሲያነሱ 38ቱን ጨዋታዎች ሳይሸነፉ ነበረ። ሆኖም ግን 49 ጨዋታ ያለመሸነፍ ጉዞውን ያደናቀፈው ታዲያ ማን ዩናይትድ በኦልድ ትራፎርድ ነበረ። ሌላ ድራማዊ ክስተት በሁለቱ ጨዋታ እናስታውሳችሁ። Ruud is rude ይሉታል አሌክስ ፈርጉሰን። ጎል ለማግባት ከእጁ በስተቀር ሁሉንም አካላቱን ይጠቀማል። የቦታ አያያዙ እጅግ ድንቅ ሲሆን ብዙ ጊዜ ግን ከኳስ ጋር ጨዋታ ውስጥ አይታይም። 49 ጨዋታ ሳይሸነፉ አርሴናሎች በዘለቁበት ዓመት ከፓትሪክ ቪዬራ ጋር በፈጠረው ውዝግብ በሜዳ ውስጥ ማለት ነው፣ የዕለቱ ዳኛ ቪዬራን በቀይ ካርድ ያሰናብቱታል። የቫን ኒስተልሮይ የማግነን አታላይነትም ሆነ በዕለቱ ዳኛ ውሳኔ የአርሴናል ተጫዋቾች፣ አሰልጣኝ እንዲሁም ደጋፊዎች አልወደዱትም። ጭራሽ በአርሰናል ቤት እጅግ የሚጠላ ተጫዋች ያደረገው ነው ቫን ኒስተልሮይን። በዚህ ጨዋታ ላይ ታዲያ ባለቀ ሰዓት ኪዮን በዩራጓዩ አጥቂ ዲያጎ ፎርላን ላይ በፈጸመው ጥፋት ዳኛው ፔናልቲ ይሰጣሉ። ታዲያ ይህም ፔናልቲ ሩድ ቫን ኒስተልሮይ ይስታል። ይህ ሁኔታ ያስደሰታቸው አንዳንድ የአርሰናል ተጫዋቾች እልሃቸውን ሊቆጣጠሩት አልቻሉምና ቫን ኒስተልሮይ ላይ የዱላ አይነት ያወርዱበታል። ክርስቲያኖ ሮናልዶና አሽሊ ኮልም የፈጠሩት ውዝግብ ይታወሳል። ጉዳዩን የመረመረው የእንግሊዝ እግር ኳስ ማህበር ቫን ኒስተልሮይ ላይ እጃቸውን የሰነዘሩ የአርሴናል ተጫዋቾች ላይ የገንዘብና እንዲሁም የጨዋታ ቅጣት ጥሎባቸው ነበረ። አሌክስ ፈርጉሰን ከጨዋታው በኋላ ግድ የላችሁም እመኑኝ፣ እኚህ ሰዎች ወደ ሰው በላነት እየተቀየሩ ነው በማለት ነበር የአርሴናል ተጫዋቾችን ድርጊት የገለጹት። በሌላ የሁለቱ ቡድኖች ጨዋታ ደግሞ ፓትሪክ ቪዬራ ጋሪ ኔቪልን አስፈራርቷል በሚል ከሮይ ኪን ጋር የፈጠረው ውዝግብ እንዲሁም ፖል ስኮልስ በኤፍኤ ካፕ ግማሽ ፍጻሜ ሆን ብሎ በሁዜ አንቶኒዮ ሬስ ላይ የፈጸመው foul እንዲሁም የአርሰን ቬንገር በመጨረሻ ሰዓት ተጫዋቾች ቅያሬ ላይ የሚፈጽሙት ስህተት የአርሰናል በኦልድ ትራፎርድ የ8-2 ሽንፈት የሁለቱ ቡድኖችን ጨዋታ ስናስብ ወደ ምናባችን የሚመጡ ውስን ትውስታዎች ናቸው። አሁን አሁን የሁለቱ ቡድኖች ጨዋታ በሌሎች መጤ ባለሀብት እጅ በወደቁ ክለቦች ተጠባቂነቱና አጓጊነቱ እንደ ከዚህ በፊቱ ነው ባይባልም ታላቅ ጨዋታ መሆኑ ግን አያጠራጥርም። በእርግጥ ዛሬ ባለጸጉር አድራጊው ቁጣ ታላቁ አሰልጣኝ በዩናይትድ ቤት የሉም። ሰር አሌክስ ፈርጉሰን ከለቀቁ በኋላ የተፈራረቁት ሶስት አሰልጣኞችም በማንቸስተር ቤት ስኬታማ ጉዞን አላደረጉም ማለት ይቻላል። በእርግጥ የጆዚ ሞሪኖ ጉዳይ ወደፊት የሚታይ ቢሆንም አርሰናል በጥሩ አቋም ላይ ቢገኝም ከባለፉት ውጤቶቹ ግን አንጻር በዛኛው ዓመት ከታዩት ወይንም ከዚህ በፊት ካየናቸው ውጤቶች አንጻር በዚህ ሁኔታ ይቀጥላል ብሎ ለመናገር አያስደፍርም። ጨዋታው በስነ ልቦናም ሆነ በውጤት ለሁለቱም ቡድኖች ከፍተኛ ጥቅም አለው። በተለይ ጆዜ ሞሪኖ በማንቸስተር ቤት ሆነው እንደ ሁለቱ ቡድን ባላንጣነት እንዲሁም ከአርሰን ቬንገር ጋር የግል አለመስማማታቸው አንጻር ሲታይ ይህን ጨዋታ መሸነፍ መሪር ነው የሚሆንባቸው። አሁን ታዲያ ታሪካዊውን ክለብ ይዘው ከቬንገር አርሰናል ጋር ይፋለማሉ። መድፈኞቹ አርሰናሎች ከቀያይ ሰይጣኖቹ ማን ዩናይትድ ማን ድል ይቀነዋል? Super Saturday በኦልድ ትራፎርድ ምላሽ ይሰጣል። የዛሬ መረጃ ድሬ ቲዩብ ፕሮግራማችን ይህን ይመስል ነበር። ነገ በሌሎች መረጃዎች የምንገናኝ ነው የሚሆነው። ሰላም።